ወይ አብዬ ይሰማል?
አዎ እናቴ ይሰማል። እንዴት ነሽ?
ደህና ነኝ። እንዴት ነሽ አብዬ?
አለን ማሬ፣ ሰላም ነው።
አለሁልሽ። ኔትወርኬ አሪፍ ነው።
አሪፍ ነው። አሁን ጀምሪ።
እሺ፣ ታካሚ ነኝ።
እሺ ጀምሪ።
ከመጀመሪያው ልንገርሽ። High school ከጨረስኩኝ በኋላ
ትንሽ ቀልጠፍ ብለሽ ማሬ፣ ድምፅሽ እንቅልፍ የመጣው ሰው ይመስላል።
አዎ ቆይሽ።
አዎ ቀልጠፍ ነቃ ብለሽ coffee ን ጠጣ። እኔም አንቺም coffee ስሪ፣ ኔስካፌ ስሪ አጠገብሽ ካለ፣ እኔም ልሰራ ነው።
አሁን ነው የጠጣሁት።
እሺ ማሬ።
እሺ እና
አንዴ ጆሮ ጠፋብኝ በእናታችሁ። ባላሳይስ ቢቀርብኝ ሳሳያለሁ ብዬ ለእናንተ ደግሞ የምወደው ጆሮ ነው። 10 አመቱ ከኔ ጋር 2015 ላይ 10 አመት ሊሞላት 2015 ላይ በቤት እንስሳ ነበር የገዛሁት። አለ አልጠፋም፣ አገኘሁት እዚህ ላይ ሳላወርደው ቀርቼ ነው። እኔ መሬት የተንከባለለ መስሎኝ የዚህ ይህንን ነበር ያጣሁትኝ ውዶች። ይኸውት በጣም ነው የምወደው። ከነጭ ልብስ ጋር ያምራል። አያምርም?
ያምራል።
Thank you። ሳይዋጥልሽ በግድ ያምራል ያልሽ ይመስላል፣ ግን ይሁን።
አረ ያምራል አቡዬ፣ ይቅርታ። እሺ ከዛ high school የትግራይ ልጅ ነኝ እና የተማርኩት ትግራይ ውስጥ ነው።
እናንተ የትግራይ ልጆች አፋችሁ ይጣፍጣል በጣም አማርኛ ስታወሩ፣ ለዛ ነው። እሺ ቀጥይ።
Just የሆነ ነገር ኮርስ ለመውሰድ ብዬ ወደ አዲስ አበባ ሄድኩኝ። Okay ከዛ አዲስ አበባ ሄጄ ወንድሜ ጋር ነበር ያረፍኩትኝ፣ ታላቅ ወንድሜን ማለት ነው። እና በጣም ኃይለኛ ነበር ወንድሜ። እና ኮሌጅ ጀመርኩኝ። ኮሌጅ ሳይሆን like just የ 6 months ፀጉር ቤት ብዬ ጀመርኩኝ እዛው ማለት ነው። ከዛ እየተማርኩኝ እያለ ሴት ጓደኛ ኖሮኝ አያውቅም ነበር። በዛን ሰዓት የስንት አመት almost like 18 አልሞላኝም ነበር በዛን ሰዓት። So እየተማርኩኝ እያለ የሴት ጓደኛ አገኘሁኝ። በቃ የመጀመሪያ ጊዜ ሚስጥሬን ማካፍላት ልጅ ማለት ነው ትሆናለች። ከዛ እየተማርን እየተማርን ምን ትለኝ ትጀምራለች። ትምህርት ሙሉ ቀን ነበር የምንማረው። ትንሽ ተምረን እንውጣ ትለኝ ነበር ከትምህርት ማለት ነው። አቋርጠን እንደዚህ ፀጉር የሚሰሩ ልጆች ወጥተው ይፈለግ የለ እንፈልግ ስንወጣ በዛው እንቀር ነበር እኛ ይዛኝ።
መፎረፍ ማለት ነው። መፎረፍ ይባላል።
አዎ እኔ አላውቀውም። አዲስ አበባ እሷ ነች የምታውቀው እና እሷ ነበር ይዛኝ ሄደው እና ጓደኞች አሏት፣ በጣም ወንድ ታውቃለች። እና ይጋብዟታል። ነይ እዚህ ነን እዛ ነን ሲሏት ትወስደኛለች። አብረን እንሄዳለን። ከዛ እኔ መጠጥ አልጠጣም ነበር በዛን ሰዓት፣ ጠጥቼ አላውቅም መጠጥ አልኮል። ግን just የሆነ ነገር ምናምን ቡና ምናምን እንጠጣለን። እሷ ግን ትጠጣለች በዛን ሰዓት። ከዛ እሷ ከብቻዋ ነበር የምትኖረው፣ ማለት ከባሏ ጓደኞቹ ጋር ነበር የምትኖረው። So ችግር የለባትም፣ ብታመሽም ብታድርም ችግር የለውም።
ጓደኞች ጋር ማለት ሴት ሆና ከባሏ ጓደኞች ጋር፣ ባሏ ሞቷል?
አልሞተም። እሷ ወደ ሀረር ነው ምናምን አካባቢ ነው ባሏ ያለው። ልትማር ወደ አዲስ አበባ ልኳት የሚያውቃቸው ጓደኞች ነው ያሉት እና እነሱ ጋር እንድታርፊ ብሎ ነው የላካት። እንግዲህ ይህን ያክል ያምናቸው ይሆን አላውቅም፣ ብቻ በጣም ስለሚያምናቸው ነው መሰለኝ። እና ጓደኞቹ ሁለት ናቸው ወንዶች፣ እነሱ ጋር ነበር የምትኖረው እሷ።
ምን አይነት መልካም ባል ነው! ጓደኞቹን አምኖ ሚስቱን አጓቸው።
በጣም የዋህ ነው ልጁና እሱ ነበር የሚልካት። ታስታውቀኛለች ከእሱ ጋር በስልክ ማለት ነው። ጓደኛዬ ነች፣ በጣም ምርጥ ጓደኛ የትግራይ ልጅ አግኝቼ ምናምን ብላ ትደውልለትና አወራውም ነበር እንደዛ። ከዛ እኔ በቃ ልክ normal በቃ ትምህርት ጨርሰን ልንሄድ ነው ወደ ቤት ምናምን በይው ትለኛለች እለው ነበር። እኔም እንደዛ ቡና እንጠጣለን ምናምን። ሰዓታችን ሲደርስ ግን እኔ ወደ ቤቴ ነበር የሚሄደው። የምንማረው ሜክሲኮ ነው። ቤቴ ሳሬስ ነበር። እኔ ታክሲ ይዤ ወደ ቤቴ ነበር። ለምን ወንድሜ ኤርፖርት ነበር የሚሰራው። የሚዘጋበት ሰዓት ስለማውቅ እኩል ነው የምንገባው። At least እኔ መቀደም አለብኝ። ከቆየው በጣም ነበር የሚቆጣኝ። አገሩም ስለማላውቀው በቃ የት ሄደ
ይጨነቃልን። በዛ ላይ ሀገሩን ስለማታውቂው።
አዎ፣ እንደዛ በጣም ነበር የሚቆጣጠረኝ። ከዛ እኔ ታክሲ ይዤ ወዲያውኑ ወደ ቤት እሄዳለሁ። እሷ ወደ ፈለገችበት ትሄዳለች። ብቻ በጣም ነው መዝናናት የምትወድ፣ በቃ እንደምትፈልገው የምትሆን ልጅ ነበረች ልጅቷ። እኔ ደግሞ ለመጀመሪያ ጊዜ free የሆነች ጓደኛ ስላገኘው በጣም ነበር የምወዳት። ከዛ ወንድሜ ምን ይለኛል፣ ከማን ጋር ነው የምትውዪው? እዛ ስትወጡ ከማን ጋር ነው የምትወጪው ይለኛል። ሴቶች ልንፈልግ ስንወጣ እና አንድ ጓደኛ አለችኝ፣ ስሟ እንደዚህ እንደዚህ ነው፣ እንደዚህ አይነት ልጅ ነች፣ በጣም ደስ ትላለች ልጅቷ፣ በጣም ምርጥ ጓደኛ ነች ምናምን ብዬ just በወሬ ነግረዋለሁ። ከዛ በብዛት አዲስ አበባ ወንድሜ ስትያቸው ባል ነው የሚመስላቸው። ከወንድሜ ጋር ነው የምኖረው ካልሻቸው አውቀሽ ነው የሚመስላቸው። ይሰማል።
ተቋርጠሽ ነበር። ከወንድሜ ጋር ነው የምኖረው ስትያቸው ባል ነው የሚመስላቸው። አንቺ ለአዲስ አበባ አዲስ ስለሆንሽ ነው፣ አዲስ አበባን ስለማታውቂ፣ መቀሌ ተወልደሽ ስላደግሽ አይደል? ተቋርጠሽ ተደውሎባት ነው።
ስልክ ገብቶብኝ ነበር፣ ይቅርታ። እና እንደዛ ነው የሚመስላቸው። እኔ ደግሞ በቃ እንደዛ ስትለኝ፣ አላምን ስትለኝ ይዣት ሄድኩኝ ቤቴ ማለት ነው። ይዣት ሄድኩኝ። ወንድሜ I think ይመስለኛል ወይ weekend ነው ወይ ደግሞ ከስራ በኋላ ነው። ብቻ ግን ወንድሜ መጣ። እኔ እና እሷ ሆነን መጣ ወንድሜ። Evening አካባቢ መሰለው፣ ረዥም ጊዜ ነው። Already ሰዓቱ በትክክል አላስታውሰውም። ከዛ ይመጣና እየበላን ምናምን መጣ። ከዛ አስታወቅኩት። ከዛ normal ነው የሆነው በዛን ሰዓት። ከሄደች በኋላ እች ልጅ አልወደድኳትም፣ ሁለተኛ ከእሷ ጋር እንድትሆኝ አልፈልግም አለኝ። ከዛ ለምን አልኩት። በቃ ምን ደስ አይልም አለኝ። ከዛ okay አልኩት። በጣም ነበር የምፈራው ወንድሜ፣ በጣም ነው የምፈራው። የመጀመሪያ ማለት እሱ ታላቅ ነው በጣም፣ እኔ አንድ ነው ያለኝ ታናሽ፣ በቃ እኔ ታች ነኝ፣ ያኔ አንድ ብቻ ሰው ነው ያለው ከእኔ ስር እና በጣም ነው የምፈራው። Like ካጠፋሁኝ በካልቾላ ምናምን ይለኛል እና በጣም ነው የሚቆጣጠረኝ እና ፈርቼው okay አልኩት። እሺ ስለው ተስማማን። ከዛ በቃ እኔ ግን
ለው ከወንድምሽ ተደብቀሽ ታገኛታለሽ። እየደወሉ አስቸገሯል።
ያው ቅዳሜና እሑድ አልወጣም ከቤት። በቃ እኔ ምናልባት አልወጣም። በቃ የኔ ቤት ነኝ። ከሰኞና እስከ አርብ ያለው ቀን ግን ትምህርት ስለሚሄድ እወጣለሁ። በዛን ሰዓት ነው ማገኛት። ከዛ የሆነ ቀን ጠዋት ነው ወጥቼ ከቤት ትምህርት ቤት ሄድን። ጠዋት ተምረን ከሰዓት እቤቷ ወሰደችኝ። እቤቷ ወሰደችኝ። ወንድሜ normal ቀን ኤርፖርት ነበር የሚሰራው። ቅዳሜና እሁድ ግን ወደ አዳማ ነው። አዳማ ዩኒቨርሲቲ ሄዶ like overtime part time ነው ይሰራ ነበር፣ ያስተምር ነበር እዛ አዳማ ዩኒቨርሲቲ። So እሱ በሚሄድበት ሰዓት ቅዳሜ ቀን ይሁን እሁድ ቀን ብዙም አላስታውሰውም፣ ግን ጠራችኝ ወደ ቤቷ ሄድኩኝ። ቤቷ ትንሽ ከምንማርበት ትምህርት ቤት ቅርብ ነበር። Okay፣ እና ሄደን እዛ ሁለት አብሯት የሚኖሩ ልጆች ታወቅኳቸው ማለት ነው። እነዚህ ሁለት ልጆች እየሰማሽ ነው ሀቡዬ? እሺ። ከዛ የባሏ ጓደኞችን ሁለቱም ተዋወቅኳቸው ምናምን፣ ከእነሱ ጋር ምሳ በልተን እቤታቸው ማለት ነው። ምሳ በልተን ምናምን ሄድኩኝ ሄድን። ከዛ ሌላ ቀን ምን ትለኛለች፣ በቀጠሮ የሆነ ጓደኛ አላትና ዮርዲን አስታወቂኝ ብሏት ደብረ ዘይት ልንሄድ ነው ተባብለን ተቀጣጠርን። ከዛ ቀኑ ቅዳሜ ነበር። የኔ ቅዳሜ ትምህርት ስለሌለን ደብረ ዘይት ራቅ ያለ ነው ከአዲስ አበባ አይደል? እና ልንሄድ ተቀጣጠርን። ከተቀጣጠርን በኋላ ወንድሜን አስፈቀድኩት። ሳስፈቅደው ደስ አላለውም። ከእሷ ጋር እንደሚሄድ ነግሬዋለሁ። የእሷ የእህት ልጅ birthday ነው ብዬ ነው ምክንያት የሰጠውኝ። So birthday ከሆነ የልጆች birthday ነው ያልኩት እና ደስ አላለውም፣ ግን ፈቀደልኝ። ለምን በጣም ነው ማኮርፈው፣ እምቢ ስባል አኮርፋለሁ።
እና እንትን እንዳይከፋሽ ብሎ okay አለኝ። ግን በግልጽ ነግሮኛል። እሺ ያልኩሽ እንዳይከፋሽ ብዬ እንጂ ደስ ብሎኝ አይደለም ብሎ ነግሮኛል። ይህንን ስለማቅ በጣም ሲሄድ ጥንቅቅ ብዬ ነበር የሄድኩ። የሆነ ነገር ካጋጠመኝ እንዳያቅብኝ ማለት ነው የሄድኩበትን ቦታ። ከዛ ደብረ ዘይት ልንሄድ ተብለን ተቀጣጥረን እየጠበቅ ነው እያለ ልጁ ቀረ። ልጁ ቀረብን። ደብረ ዘይት ሊወስደን የተባለው ልጅ ቀረ። ሲቀር ጊዜ በጣም ተናደድኩኝ። እኔ ወጥቼ ስለማላቅ ለእኔ ብርቅ ሆኖብኛል። ከዛ ሲቀር ልጅ
ትንሽ ድምፅሽን ከፍ ብታረጊልኝ፣ ውሃ ስለጣድኩኝ ለቡና ድምፅሽ በደንብ እየተሰማኝ አይደለም። በመከራ ነው እየሰማው ያለሁት። ትንሽ ከፍ ብታረጊ፣ headphone ካረግሽ ብትነቂው።
አላረኩም፣ earphone አላረኩም፣ ዋይፋይ።
ትንሽ ድምፅ ጨምሪ። እኔ ብቻ አይደለሁም፣ comment ላይም ድምፅ እያሉ ነው።
እሺ። እና ደብረ ዘይት የቀጠረን ልጅ ቀርቶ ቀረን ከደብረ ዘይት። ግን ወንድሜ አልነገርኩትም እንደቀረን። እንደሄድኩኝ ነገርኩና እሷ ጋር ለማደር ነው ሀሳቤ፣ እሷ ቤት ለማደር። ከዛ ቀን አይተውኝ የለ፣ እነዚህ የባሏ ሁለት ጓደኞች ቀን አይተውኛል እና እነሱ ወጥተዋል። ማታ እኔና እሷ ይዛኝ ሄደች ክለብ። እኔ ክለብ ገብቼ አላውቅም። First time ሲሄድ ነው። እና ክለብ ከሄድን በኋላ መጠጣት ጀመርን እና እኔ በቃ ቶሎ ሞቅ አለኝ። ያልወሰደችኝ ቦታ የለም፣ ጫት ቤት ነው ምንድነው፣ ግን እኔ ጫት አልቅምም፣ ግን just ቁጭ ብዬ አብሬያት አሳለፍኩኝ። ከመሸ በኋላ ክለብ ሄድን። ክለብ ከሄድን በኋላ አንደኛው ትጠራዋለች። አንደኛው ማለት የባሏ ጓደኞች እነዚህ ሁለት፣ አንደኛው ትጠራዋለች ያለንበት ቦታ። ከዛ ስጠራው መጠጣት ጀመርን እና over ሆነ። እየጠጣንበትና ያለን ብር አይመጣጠንም። ብር አልያዘችም ብዙ እና እንዲከፍልልን ነው የጠራሁት ነው ያለችኝ ለእኔ። እና እሱ እንደመጣ እኔ ሞቅ ብሎኛል። First time ነው መጠጥ የጠጣሁት ብዬሻለሁ። እሱ እንደመጣ እሷ ምን ትላለች? መጣው ብላ ወጣች ከክለቡ። ከዛ ስትወጣ እኔና እሱ ሆንን ማለት ነው። እና በዛን ሰዓት ብዙ የሆነው ነገር ባላስታውሰውም፣ ለምን ነግሬሻለሁ፣ ሞቅ ብሎኝ ነበር በጣም። እና ስትሄድ የምትመጣ መስሎኛል። እንግዲህ ዝም ብዬ እየተጫወትኩኝ ነው። በቃ ለመጀመሪያ ጊዜ freedom አገኘው ብዬ ማለት ነው። እየተጫወትኩኝ እየጠጣን ምናምን እያለ አትመጣም እንዴ እንዳልኩት ብቻ ትዝ ይለኛል። እና ትመጣለች ትመጣለች ይለኛል። ከዛ በቃ ሊዘጋን ነው እንውጣ ይለኛል። እና ሂሳብ የነበረብን ሂሳብ ከፍሎ ነው መሰለኝ ወጣን ከክለቡ። ከክለቡ ስንወጣ ቤታቸው ቅርብ ስለነበር ከነበርንበት ቤት በእግር ነው የሄድነው እኔና እሱ። እና ወደ ቤቱ ወሰደኝ፣ ወደ ቤታቸው ማለት ነው። ስንሄድ እዛም አልነበረችም ልጅቷ፣ እዛ አልነበረችም። እንግዲህ ገባን።
እሱ ቤት ናት ብሎ ነው የወሰደሽ? እሷን እዛ ቤት እናገኛታለን ብሎ ነው የወሰደሽ?
አይደለም፣ ትመጣለች ነው ያለኝ።
ቤት ትመጣለች።
አዎ፣ እኔ በዛን ሰዓት የት እንዳለን ራሱ አላውቅም። በራሴ መሄድ አልችልም ነበር። በዛ ላይ midnight ነው፣ ሌሊት ነው ማለት almost ሊነጋ።
አንዴ ግን ይህንን እስከምመታ ትጠብቂኛለሽ። እንዲያመልጠኝ አልፈልግም መሀል ላይ፣ እሺ?
እሺ አብዬ።
አሁን ቀጥይ፣ ጨረስኩ።
ከዛ ሄድን። እኔ እና እሱ ገባን ቤቱ። እሱ አልነበረችም፣ ማንም ሰው አልነበረም። እኔ እና እሱ ብቻ ነን። ስለ እኔ ነግረዋለች። ቀን ላይ የሆነ ነገር አውርቷል፣ ብቻ ስለ እኔ ጉዳይ። እሷ የኔ ላይ ማለት የ family ያለብኝ ነገር ሁሉ ነገር ምናምን ስላወሯት already ስለ እኔ discuss አድርጓል። እና እኔ ከዛ በፊት ጓደኛ ኖሮኛል፣ ግን like ከማንም ወንድ ጋር ግንኙነት አልነበረኝም።
Okay፣ ሁሉን ነገር ስላንቺ አውርታለታለች። የመቀሌ ልጅ እንደሆንሽ፣ አዲስ አበባ አዲስ እንደሆንሽ፣ አዲስ አበባ ምንም እንደማታውቂ ሁሉን ነገር አውርታለታለች።
አዎ።
ይህንን ሁሉ ያውቃል። Already አቅዶ ምናምን የዋለ ነው የሚመስለው ልጁ። ገባን ቤት። በቃ እኔ ደክሞኝ ስለነበርኩኝ አላቅም፣ ብቻ አልጋ ላይ እንደተኛው ነው። ከዛ የሆነ ሰዓት ላይ ስነሳ already እኔ እና እሱ እንትን ግንኙነት እንዳረግን ነው ያየሁትኝ ማለት ነው። ከዛ ስነሳ አንሶላው እንዳለ ደም በደም ሆኖ፣ እኔ በዛን ሰዓት virgin ነበርኩ። በስካር የሆነ ነገር ነው። እኔ ብዙም አላስታውሰውም። ከዛ ይሄንን እንደዚህ ሳይ በቃ ማለት በጣም ተስፋ ቆረጥኩኝ። ታውቂያለሽ፣ like ትንሽ አስተዳደጌም ቆጠብ ያለ ነበር። ይህን ያክል መወጣ ምዘል ምናምን አልነበርኩም እና like ምንም ቢሆን በደህና ሰዓት ማለት
ሴት ጓደኛ።
ከዛ የተኛ ነው የት መሰለሽ? እኔ እና እሱ መሬት ፍራሽ ተነጥፎ እታች ቀና ብዬ ሳይ ጠዋት ላይ እሷ ከአንደኛው ጋር ተኝታለች አልጋ ላይ። በምን ሰዓት እንደመጣች አላውቅም፣ ግን ጠዋት ላይ ስነቃ እኔ እሷ ከአንደኛው ጋር ከዛኛው ከጓደኛ ተብዬው ጋር አልጋ ላይ ተኝታለች። እኔና ያኛው ደግሞ እታች ፍራሽ ላይ ተኝተናል። ከዛ ይሰማል አቡዬ? አትሰሚው?
Mute ነኝ ለካ፣ mute መሆኔን አላወኩም። ስጨርስ ደውልልኝ ብላው ሲጨርስ ደውሎላት ይሆናል ላይ መጣችው። እኔ መች እንደገባች ቤት አላየውም ስትይ ሲጨርስ ጓደኛ እኔ ተበላሽቼ ለምን እሷ ጨዋ ሆና ትኑር እኮ ነው። እሷ ለምን ንጹህ ሆና ትኑር፣ እኔ እንዲህ ተበላሽቼ ብላ ነው። የእሷ ህይወት ስለተበላሸ አንቺ ለምን ንጹህ ሆነሽ ትኖሪያለሽ? ባሏን ሀረር አስቀምጣ። እሺ ውዴ።
እና እኔ እንግዲህ አብሮ እንደተኙ ነው እንጂ።
ታዲያ ወንድና ሴት አብረው ተኝ ነው ላያረጉ ነው? አብረው እንደተኙ ነው እንጂ ማድረጋቸውን አላውቅም ልትይ ነው።
ሆን like በቃ እኔ ጭንቅላቴ ውስጥ ቶሎ እንትን ነገር አይመጣም። ቶሎ አልነቃም የሆነ ነገር ሲደረግብኝ።
ከባዳ ወንድ ጋር አንዲት ሴት አብራ በአንድ አልጋ ወይ በአንድ ፍራሽ ከተኛችና ምንም አላረኩም ካለችኝ sorry፣ እኔ ጅል ካልሆንኩ በስተቀር አላምናትም፣ በፍጹም አላምናትም። የእናቷ ልጅ ወንድሟ አይደለ ከባዳ ወንድ ጋር ተኝታ ምንም አላረግንም ቦታ ስለሌለን አብረን የተኛ ነው ልትለኝ ነው? እሺ።
በዛን ሰዓት እኔ አልጠየቅኳትም። ለምን መሰለሽ፣ እኔ ብዙ life ያየውኝም አይደለሁም፣ ውጭ ውጭ አላቅም። እኔ በቃ የሆነ ድንዝዝ ማለት ድንዝዝም አይደለም ኤጅም ስለሆነ ነው። ገና 18 አልሞላኝም። ብዙ ውጪ ወጥቼ ያየው ልጅ አይደለሁም እና ብዙ አላቅም። በዛን ሰዓት ነው የምልሽ፣ ብዙ ነገር አላቅም። ግን አልጠየቅኳትም። እኔ ምን ያርጉ ምን ያርጉ አልጠየቅኳትም። ግን ይሄ ነገር ሲሆን እንዲህ በቃ ምናምን ስትለኝ እንዴት ግን እንደዚህ ምናምን ብዬ በጣም እንትን አልኩኝ ማለት ነው። ከዛ ተስፋ ቆረጥኩኝ። ታውቂያለሽ ሀቡዬ፣ በጣም ተስፋ ቆረጥኩኝ ምናምን። ከዛ ለራሴ ምን አልኩኝ፣ እስቲ ልየው አልኩኝ። ልጁን አላውቀውም አላውቀውም፣ ምን ይሁን ምን ይሁን ልጁ።
በነጋታው ምን አልሽው? በነጋታው ስትነቂ ከእንቅልፍሽ ለምን እንደዚህ ያደረክ ያለ ፍቃዴ ለምን ምናምን አላልሽው?
ብዬዋለሁ። እኔ ተፈላልገን ነው ያደረግነው አለኝ። ማለት ስካር ላይ ብትሆኝም ስስምሽ እንትን ብዬ ነው።
አልተከላከልሽኝም። ወይኔ ለምንድን ነው አስር የሚደውል?
አይ ስልኬ እንደዚህ ስጠጋበት screen move አርጌ እያለኝ ነው። ለዛ ነው እንጂ የሚቋረጠው እየተደወለልኝ አይደለም። እና ጓደኛዬ እንደዛ እንዳለችኝ ወጣን። ከዛ እኔ ታውቂያለሽ አቡዬ በቃ እንትን ምን አልኩኝ መሰለሽ፣ ሌው በቃ አብሬ ባልወደውም አብሬ ልቀጥል ብዬ ወሰንኩኝ ከራሴ ጋር ማለት ነው። እሷ ምንም አልመሰላትም፣ እንደዛ መፈጠሩ ምንም ማለት አይደለም ለእሷ፣ ገባሽ? እና እኔና እሱ ቀጠልን። እንደዛ ሆኖ ሳምንት ቀጠልን። ስንቀጥል እኔ ትምህርት እማራለሁ። ከትምህርት በኋላ ነው የማገኘው። ከትምህርት በኋላ ነው ከልጁ ጋር የምንገናኘው። እና በጣም ልጁ በጣም ነው የሚናገረው፣ ያሳምነኛል። ምንም ቢፈጠር አታስቢ ምናምን ብሎ ብዙ ነገር ይለኛል። ከዛ okay አልኩትኝ፣ ኖርን አንድ ላይ ማለት ነው። ይቅርታ ሀቡዬ አንዴ።
ችግር የለም ማሪ፣ ደርሰሽ ነይ። በጣም ያሳዝናል የሴት ጓደኛ ነገር። ለዚህ ነው የሚመስላችሁን ጓደኛ ካልሆነ በስተቀር አትያዙ እያሉ በልጅነታችን እናቶቻችን የሚመክሩን። አንቺ ጨዋ ሆነሽ ዱርዬ ጓደኛ ከያዝሽ ለምን እሷ ጨዋ ሆነች፣ ለምን እሷ ህይወቷ ንጹህ ሆነ፣ ለምን እሷ ራሷን ጠበቀች ብላ እሷ ሱሰኛ ከሆነች ሱሰኛ ልታረግሽ ነው የምትፈልገው ግዴታ። እሷ ሴሰኛ ከሆነች ከአስሩ ጋር የምትጋደም ከሆነ አንቺንም እንደዛው ነው ልታረግሽ የምትፈልገው። ለዚህ ነው ጨዋ ሆናችሁ ዱርዬ ሴት ጓደኛ አትያዙ እያሉ፣ ከከሌ ልጅ ጋር አትግጠሙ፣ ከከሌ ልጅ ጋር አትግጠሙ እያሉ እናቶቻችን እንትን የሚሉን ለዚህ ነው።
አብዬ መጥቻለሁ።
ልጅነታችን አንሰማም እንጂ። እሺ ማሪ፣ እየሰማሁሽ ነው የኔ ፍቅር፣ ቀጥይ ማሪ።
ከዛ አብረን ስንቀጥል ያው ሳምንት ሆነን ወንድሜ ስለዛ ጉዳይ ማለት ጓደኛ እንደያዝኩኝ ምናምን አያውቅም። ያው እንግዲህ በድብቅ ነው። ምናልባት ከትምህርት
ውዴ እንዳታቋርጭ እሺ። እየሰማሁሽ ነው። እዚህ ጋር ከቁም ሳጥን ውስጥ ልብስ እያወጣሁ እያዳመጡሽ ልብሶቹ እዚህ ጋር አድርጌ እያጣጠፍኩ እንድከት እንዳታቋርጭ። የለችም ብለሽ እንዳታስቢ። እዚህ ጋር ነኝ። ይኸው እዚህ ጋር።
እሺ። ከዛ እንደዛ ብለን አብረን ቀጠልን። ሳምንት ሆነን almost። ከዛ ታመምኩኝ። እኔ ስታመም ምግብም አልበላም። ታመምኩኝና ሆስፒታል ወሰደኝ ልጁ። ሆስፒታል ሲወስደኝ ስንት ቀን ሆነን መሰለሽ? Like 13 ቀን ምናምን ሆኖኛል። እና እርጉዝ ነሽ አሉኝ። እርጉዝ ነሽ ሲሉኝ እና ምግብም አልበላም ነበር። ግልኮዝ ሰጡኝ። አቅሙ የለሽም ብሎ ግልኮዝ ሲደቅኑብኝ ሙሉ ቀን በግልኮዝ አደርኩኝና፣ I mean ዋልኩኝና ዶክተሯ ምን ትለኛለች? ማደር አለብሽ ትለኛለች። በጣም አቅም አንሶኛል እና ማደር አለብሽ ትለኛለች። እኔ ደግሞ ወንድሜ ስለሚቆጣኝ አላድርም አልኳት። አላድርም፣ ባይሆን ነገ መጣና ነገ ሌላ ግልኮዝ ወስዳለሁ ብዬ ነገርኳት። እሱ ደግሞ እሱም ዶክተሩን አሳመነው፣ አሳመናቸው። Okay አሉኝ። ከዛ የግሉኮዝ ነው መሰለኝ አይኔ አብጧል። ሁለቱ አይኔ በጣም አብጧል። Like ምን የሆነ ነገር የሆንኩ ነው የምመስለው። እቤት እንደሄድኩኝ አይኔን አየኝና ምን ሆነሽ ነው አለኝ ወንድሜ። ምን ሆነሽ ነው ሲለኝ ፀጉር ስንሰራ ፀጉር ተቃጥሎብኝ ነው ብዬ ምክንያት መቼም አያሳምንም። ምክንያቱ ግን በቃ መዋሸትም አቃተኝ፣ ትክክል መናገርም አቃተኝ። በቃ ፀጉር ስሰራ ተቃጥሎብኝ ለዛ ነው አይኔ እንደዚህ ሆኖ ብዬ ብቻ ሰጠሁትኝ እና አላመነኝም። የግሉኮዙ ስንተኛ የግሉኮዝ ነው መሰለኝ ሌሊት ተነስቼ ሽንቴ ሸንቼ አላውቅም። የዛን ሰዓት ግን ተከራይተን ነበር የምንኖረው። ሽንት ቤቱ ከቤት ውጪ ነው። ወጥቼ ስሸና ሰምቶ ሽንት ቤት ሲሄድ ሰምቶኛል መሰለኝ እና እሱ ለራሱ ምን ብሎ አስቧል፣ የሆነ ነገር ሆናለች ብሎ በማግስቱ ሆስፒታል ሊወስደኝ ነበር እቅዱ ከስራ እንደመጣ። ከዛ ሲነጋ አልና
13 ቀን እርግዝና ይፈጠራሉ የምትሉ ሴቶች ካላወቃችሁ ግቡና ጎግል አንብቡ። እንትን tester ራሱ ቤት ውስጥ ማወቅ ትችላላችሁ። አዎ፣ በ13 ቀን እርግዝና ማወቅ ይቻላል። 13 ቀን ማለት እኮ almost 2 ሳምንት ነው። የ2 ሳምንት እርግዝና ማወቅ ይቻላል አይቻልም? ሄዶ ሐኪም ጠይቁ ከፈለጋችሁ፣ ሄዶ ጎግል ላይ search አድርጉ ከፈለጋችሁ። ቀጥይ ውዴ።
አዎ፣ እና ይሄ ከዛ ነጋ። እኔ ትምህርት ሄድኩኝ፣ ወንድሜ ስራ ሄደ። ግን ወንድሜ አቅዷል already ማታ ከስራ ስመጣ ሆስፒታል እንደሚወስደኝ፣ ግን አልነገረኝም። ይሄ በኋላ ነው የነገረኝ። ከዛ እኔ ጠዋት ትምህርት ቤት እንደሄድኩኝ በዛው ቀረው፣ አልተመለስኩም። ልጁ ምን ይለኛል? አትሂጂ፣ ወንድምሽ ቢያቅ ይነጥቀኛል ብሎ አትሂጂ አለኝ። ከዛ እንደ አክስት የምናያት ቤተሰብ ነበረችን። ለእሷ ሄደን ነገርናት እና በጣም አሳመናት። እሷ በጣም አሳመ
ይቅርታና ልጁ አለመካዱን አድንቄዋለሁ። ስታረግዢ ዞር በይ አለማለቱ አለመካዱ።
እሱ አላለም ማለት like በጣም ልጅ ይፈልግ ነበር። በኋላ ሳቀው ልጅ ይፈልጋል እና በዛን ሰዓት እንደውም ስራም አልነበረውም። Like የሆነ ትምህርትን ማንጃ ፍቃድ ትምህርት ይማር ነበር። ቤተሰቦቹ ነበሩ cost ኡን እንትን የሚሸፍኑት። ደህና ቤተሰብ አለው። እነሱ ናቸው የአፋር ልጅ ነው። ከአፋር ይላክለታል ብር፣ እሱ አዲስ አበባ ይማራል ተከራይቶ። እንደዚህ ነው እንጂ የራሱ ገቢ ራሱ አልነበረው። እኔ በዛን ሰዓት ገቢው ምኑም ምኑም ምንም አልታየኝም። ብቻ ተስፋ የቆረጥኩት በቃ የመጀመሪያ የነካኝ ሰው ስለሆነ ከዚህ በኋላ ከሱ ጋር ልሁን፣ ምናልባት ይሄ ልጅ እድል ይዞልኝ ይመጣ ይሆናል ብዬ ነው እኔ ተስፋ እንትን ያልኩት እንጂ ምንም አይነት ነገር ኖሮኝ አይደለም በዛን ሰዓት። ከዛ okay አልኩትኝ፣ አትሂጂ ስለኝ okay አልኩትኝ። አክስቴ ጋር ሄድን እኔና በቃ ከኔ ጋር ትሆናለች፣ ወንድሟን አሳምኑልኝ ምናምን ብሎ ለመናቸው። ከዛ አክስቴና ባሏን።
Okay፣ አክስትሽና ባሏን እኔ እወዳታለሁ፣ ፈልጋታለሁ፣ ወንድሟን አሳምኑልኝ ብሎ ለአክስትሽና ለባሏ ነገራቸው።
አዎ፣ ከዛ አሳመናቸው።
ጋር አንድ ከጓደኛሽ ጋር ከዛን ቀን በኋላ ሰላም ናችሁ? እንደ ድሮ አብራችሁ ትወጣላችሁ ምናምን ምናምን?
ሰላም ነን። እኔ አላኮረፍኩባትም፣ እሷም ምንም አልመሰላትም፣ ይቅርታም አላለችኝም። ግን ምን አለችኝ? ግን ትወጂዋለሽ አለችኝ። እኔ መውደድ ሳይሆን አልኳት፣ ግን በቃ እኔ ምኞቴ የነበረው ከአንድ ሰው ጋር መቀጠል ነበር እና ተስፋ ቆርጫለሁ። ምናልባት ይሄ ልጅ ጥሩ ሊሆን ይችላል ሊየው ብዬ ነው። በዛ ላይ አሁን ደግሞ already አረገዝኩ። ግን እንደ ማርገዜ ስታቅ በጣም ፈራች። እሷ ማርገዝ በጣም ስለምትፈራ ወይኔ አረገዝሽ እኮ ምን ልትሆኚ ነው ምናምን ብላ እንትን አለች። ከዛ ግን የእሱ ነገር ስታይ ለነገሩ እሱ ደህና family አለው፣ ይንከባከብሻል፣ አይዞሽ አትፍሪ።
ማርገዝ የምትፈራው ባሏን እዛ ሀረር አስቀምጣ እዛ አዲስ አበባ ስለምትማግጥ እኮ ነው። እየማገጠች ከውሽማዋ ታርግዝ። ለዛ እኮ ነው እርግዝና የምትፈራው እንጂ የትኛውም ሴት ከባሏ ማርገዝ አትፈራም።
አዎ፣ እኔም እንድበረታ ያደረገኝ አስቢ እኔ ያለው ምናምን ብሎ በጣም በአፉ ያላለው ነገር የለም። በዛን ሰዓት ነው የምልሽ። ከዛ እንደዛ ብለን አሳለፍን። አክስቴ okay አለች፣ ባሏም okay አሉ ሊያሳምኑት ወንድሜን። ከዛ መሸ፣ ደወለልኝ። አመጪም እንዴ ብሎ ሲደውልልኝ እኔ አላነሳሁትም። ለአክስቴ ሰጠኋት ስልኩን። ለአክስቴ ስሰጣት ነገረችው፣ ማውራህ ነገር አለ አለችው። እና እየሮጠ ከሳሪስ ወደ ሜክሲኮ መጣ። የእሷ ቤት ከትምህርት ቤታችን ቅርብ ነው እና መጣ።
እንዴት ብለሽ ልታይ ነው? አይኑን የወንድምሽን ጨነቀኝ።
አላየሁትም። እሷ ቤት ሊመጣ እኔ ጓደኛዬ ቤት ሊሄድ እሷ ጋር መጥቶ ግን እሷ ልትነግረው ለብቻው ነው እንጂ እኔማ ፊቱ ማየት አልችልም በዛን ሰዓት። ከዛ መጣ። እሷ ቤት ሲመጣ ነገረችው። ተደወለልኝ። ሲደወልልኝ ሄድኩኝ እሷ ቤት፣ እሱ ደውሎልኝ ነይ ብሎኝ ማለት ነው። ከዛ አይሆንም፣ ይሄ ልጅ አይሆንም። አንደኛ ነገር ቤታችን የወለደም የለም፣ እኔ የመጨረሻ ነኝ። ትላልቆች ሳይወልዱ በዛ ላይ በዚህ እድሜሽ በዛ ላይ ማታውቂው ልጅ እንዴት ይሆናል ብሎ አይሆንም አለኝ ወንድሜ። አዎ፣ በወንድሜ ላይ አልፈርድም፣ ግን በጣም ተቆጣኝ። በዛን ሰዓት በጣም ተቆጣኝ።
ይሄ ማንም አይፈርድበትም። እሱ እህቱን ከመቀሌ አምጥቶ አዲስ አበባ ቤት ተከራይቶ አብሮ እያኖረሽ፣ እየለፋ፣ እያበላሽ፣ እያጠጣሽ፣ እያስተማረሽ አንቺ እንደዚህ ስታደርጊ ማንም እሱ ላይ ሊፈርድ አይችልም። ትክክል፣ እሱ ትክክል፣ እንደ ወንድም ጀግና ወንድም ነው። ትክክል ነው። እሺ።
በጣም ከዛ እንደዛ አለኝ። አክስቴም እንደዛ ብላ ነበር፣ ግን አክስቴ ብዙ life አሳልፋለች እና ምን ትለዋለች፣ ምናልባት ይሄ ልጅ ጥሩ ሊሆን ይችላል፣ ለምን ይሆን ከሚወርድ ልጁ ለምን አይወልዱትም ብላ ትንሽ ቀስ አድርጋ ታሳምነዋለች ወንድሜን። ግን ወንድሜ አይሆንም አለኝ። አይሆንም አለ። ከዛ ጤና ጣቢያ ወሰዱኝ።
እንድታስወርጂ።
ማለት እንትን ዶክተሯ ሊያወሯት እንዴት እንዴት ምን ማድረግ እንዳለብን፣ ገና under ማለት under 18 ነኝ። ስለዚህ ምን ማድረግ እንዳለባት ትሄድና እንሄድና እንጠይቃቸው ተብሎ ሄድን። ስንሄድ ጊዜ እኔ የአንገት ክር ነበረኝ አንገቴ ላይ፣ እንደዚህ ጥቅልል አረኩት የአንገቴን ክር፣ በቃ ለመሞት ማለት ነው።
በክርሽ እንደዚህ ራስሽ ልትገይ?
እዚህ የአንገቴን አዞርኩት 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 እንቅ እስከሚያደርገኝ ድረስ። ከዛ እንደዛ ሳረግ አክስቴን አይታ የው ልክ ልጅቷ ለማስወረድ ስንልኛ እሷ ግን ራሷ ልታጠፋ ነው ብላ እንትን ትለዋለች፣ ትቆጣዋለች ወንድሜን። ስትቆጣ ወንድሜ በጣም ተናደደ።
በጣም ተናደደ። በቃ ይህ ልጅ እወልደዋለሁ ካልሽ አለ፣ እወልደዋለሁ ካልሽ ንገሪው ልጁን፣ ሽማግሌ ላኩ። ሽማግሌ ላክ፣ አይሆንም አንተን አልሰማህም እሱን ነው የምሰማው ካልሽኝ ሽማግሌ ላኩና ከዛ የሚሆነውን እናያለን ይለኛል። እንደዛ ሲለኝ at least ትንሽ ተረጋጋው። Okay አልኩት። አሁን እንልካለን ብዬ ሄድኩኝ። ከዛ ነገርኩት ለልጁ። ለልጁ ስነግር በጣም ደስ ብሎታል እሱ በማርገዜ። ለቤተሰቦቹ ደውሎ እኔ እንዳረገዝኩኝ፣ ጓደኛ እንደያዘና እንዳረገዝኩኝ ይነግራቸዋል። እና ደስ አላቸው እነሱ ራሱ በጣም።
ሀብታም ልጅ ይወዳል። ሀብታም ምን አለበት እናቴ? ድሃ ቢሆኑ ነበራ የሚደነግጡት። ሀብታም ምን ችግር አለው? ልጅ ይወዳል ሀብታም።
አዎ፣ በጣም ነው ደስ ያላቸው። እንልካለን አሉ፣ እንልካለን አሉ። Okay በቃ ይላካል አልኩት። ወንድሜን ይላካል አይዞ ምናምን ምናምን ብዬ እኔ ብቻ ትንሽ አባበልኩት። ከዛን ቀን በኋላ ተመልሼ ቤቱ አልሄድኩኝም። ከዛን ቀን ተመልሼ እሱ ቤት አልሄድኩኝም። ለምን በቃ ስልኩ ቀየረ ወንድሜ፣ እንዲያገኘኝ አይፈልግም። በቃ ዘጋኝ። ታውቂያለሽ
ማለት ወንድምሽ?
አዎ ዘጋኝ በጣም።
ዮርዲ ተቋርጧል። እንደውም ያንቺ ወንድም በጣም ጥሩ ወንድም ነው። የኔ ወንድም ቢሆን አስሮ